السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذه الرسالة المسمى كلمة التوحيد لا إله إلا الله. ከዚህኛው ኪታብ ጋር ተያይዞ የመጣ ርዕስን በተመለከተ ተቅሪበን ወደ ሰባት ትምህርቶችን አሳልፈን ነበረ። ሰባት ነው ስድስት? ተቅሪበን ወደ ሰባት ትምህርቶችን አሳልፈን ነበረ። ዛሬ ክፍል 8 የሚሆነው ለዛ ነው። ማስረጃ የጻፈ ሰው አለ? ክፍል ስንት ነው ዛሬ? ምልክት አድርገውበታል። እስኪ ኪታብ ያለው ሰው ስንት ሰው ነው? ኪታብ ያለው አንድ፣ ቀኝ እጅ የለህም? አንድ፣ ሌላስ? ሁለት፣ ሶስት፣ ሌላስ? ኪታብ ያለው ሁሌ የሚከታተል ሰው አለ? ካንተ አለ እና እጅ አታወጣም። አራት፣ አምስት፣ ስድስት ትከታተላለህ? እንተ ሁሌ ትመጣለህ? ሁሌ ትመጣለህ ወይ? ሁሌ ኪታብ ትከታተላለህ? ደርስ መርሐባ። ስንት ነው? ሰባት ነው? 10 ነው አይደል ነገር? እሺ፣ በዛሬ በክፍል 8 ላይ ከዚህኛው ሪሳላ ጋር የሚያዘው እያወራ የነበረው ሽሩጥ ላኢላሃ ኢላላህ ነው። ሽሩጥ ላኢላሃ ኢላላህ ነው። ከዛ ውስጥ ከሽሩጥ ላኢላሃ ኢላላህ ውስጥ ተቅሪበን ወደ አራቱን አሳልፈን ነበረ። العلم واليقين والإخلاص والصدق የሚለውን አራቱን አሳልፈናል። العلم واليقين والصدق والإخلاص ወይም ደግሞ العلم واليقين والإخلاص والصدق እነዚህ አራቱ አሳልፈናል። ቢያንስ ሶስት ይቀረናል። ምን አለ? الشرط الخامس أي من شروط لا إله إلا الله المحبة المنافية للبغض والكره። አምስተኛው أي لا إله إلا الله ማረጋገጥን ከሚታወቅበት መስፈርቶች ውስጥ የሚገባው እቺኛውን ቃል ስትናገር፣ እቺን ቃል ስትመሰክር እየወደድካት መሆን አለበት። አልመሐበቱ ውዴታ፣ እቺን ቃል ትወዳታለህ፣ በውስጧ ያለው ነገር ትወዳለህ፣ እሷ የምታመጣው ነገር ሁሉ ትወዳለህ ነው። አልሙናፊየቱ ሊልቡግዲ ወልኩርሂ፣ እሷ ደግሞ የምታጠፋ ወይም ደግሞ የእሷ ተቃራኒ የሆነችው የመጥላትና ያን ነገር አለመውደድ። الكره والبغض بمعنى واحد ጥላቻ። إذن المحبة المنافية للبغض والكره وذلك بأن يحب قائلها الله ورسوله ودين الإسلام. وذلك يا بأن يحب መውደዱ ነው። قائلها እሷን ቃል የሚናገረው አካል ማንን? አላህን መውደዱ ነው። ወረሱለሁ የሱ መልእክተኛ መውደዱ ነው። ወዲን አልኢስላሚ እስልምናን ሃይማኖት መውደዱ ነው። ይህ ብቻ ሳይሆን ወልሙስሊሚነ አልቃኢሚነ ቢአዋሚሪላሂ አልዋቂፊነ ዐንደ ሑዱዲሂ። ላኢላሃ ኢለላህ መስፈርትን ከሚያሟላ ውስጥ እቺኛዋን ቃል ስትመሰክር በውዴታ ወደህ መሆን አለበት እንጂ ውስጥ በውስጥህ ጥላቻን ይዘህ አይደለም እቺኛዋን ቃል የምመሰክረው። የምትወደው የምታመልከውን አምላክ ጌታን አላህ Subhanahu Wa Ta'ala እየወደድክ ነው የምመሰክረው። ወደ አንተ የተላከውን መልእክተኛ ረሱሉን አለይሂ ሰላቱ ወሰላም እየወደድክ ነው የምመሰክረው።
ወከዛሊከ ዲን እስላም እስልምና ሃይማኖትን እየወደድከው ነው። ወከዛሊከ ደግሞ አማኞችንም ራሱ ሙስሊሞችን አልቃኢሚን እነዛ እስልምና ላይ የቆሙት የሚተገብሩት ምን ላይ ቢአዋሚሪላህ በአላህ Subhanahu Wa Ta'ala ትእዛዞችን የሚይዙ የአላህን ትእዛዝ ላይ የቆሙ የሚተገብሩ አልዋቂፊና ዐንደ ሑዱዲሂ በጌታ በአላህ Subhanahu Wa Ta'ala ድንበር ላይ የቆሙት አላህ የከለከላቸው ነገር ላይ በመከልከል እዛ ጋር የቆሙ ሰዎችንም ወደነው ይችኛዋን ላኢላሃ ኢላላህ ምትመሰክረው ማለት ነው። ወአዩብጊደ መን ኻለፈ ላኢላሃ ኢላላህ ወከዛሊከ ደግሞ መጥላት አለብህ ማንን? መን ኻለፈ የተቃረነውን ላኢላሃ ኢላላህ አይ ሐታ ያ የተቃረነው አካል አባትክም ቢሆን ወንድምክም ቢሆን ልጅክም ራሱ ቢሆን ሚስትክም ራሱ ብትሆን ላኢላሃ ኢላላህ የሚለውን ነገር የማይቀበሉ ከሆነ አንተ ያን አካልም መጥላት አለብህ። ለምን? ለላኢላሃ ኢላላህ ብለህ ነው። አለበለዚያ ግን እነዚህ ላኢላሃ ኢላላህ የሚለውን ቃልን ወይም ደግሞ አላህን፣ መልእክተኛውን፣ ሙስሊሞችን፣ እስልምናን የሚቃረኑ ሰዎችን እየወደድክ ለሃይማኖታቸው ብለህ ያሉበትን ባጥል እየወደድክ አይ እኔም ደግሞ ላኢላሃ ኢላላህ እላለሁ የምትል ከሆነ አንተ በትክክል ዲን እስላምን ወይም ደግሞ ላኢላሃ ኢላላህ አልመሰከርክም። ለዛ ነው ወአዩብጊደ መጥላት አለበት መን ኻለፈ ላኢላሃ ኢላላህ ላኢላሃ ኢላላህን የተቃረነ የተቃወመውን አካል ወአታ ቢማ ዩናቂዱሃ ሚን ሽርክን ወኩፍርን ወከዛሊከ ያ ላኢላሃ ኢላላህን የሚቃረኑ የተባለው ወአታ ይዞ የመጣ ሰው ነው። ቢማ በዛ ዩናቂዱሃ አይ ላኢላሃ ኢላላህን የሚያፈርስ ነገር ወደፊት እንመጣበታለን። ላኢላሃ ኢላላህ ስትል አንተ ማዕናውን አውቀህ መስፈርቶቿን አሟልተህ ማዕዘናቶቿን አሟልተህ የሚያመላክተውን ነገር ተቀብለህ የሚያፈርስና ላኢላሃ ኢለላህ የሚቀንስብክን ነገር ርቀነው ያኔ ነው ላኢላሃ ኢለላህ የሚለውን ነገር መሰከርክ ያዝክ የምትባለው። ኢዘን ላኢላሃ ኢለላህን የሚያፈርስ ነገርን ከሚሰሩ ሰዎችም እነዛን መጥላት አለብህ ነው። ምን ሽርክን ከሽርክ ወኩፍሪን ከክደት። ሽርክ የሚባለው ስሙ የሙስሊም ስምን ይሸከምና በአላህ ዒባዳ ለአላህ የሚገባውን ዒባዳ አሳልፎ ሌላ አካል የሚሰጥ ከሆነ ሽርክ ይባላል። ኩፍር ደግሞ ከተባለ ብቻውን አንድ ላይ ከመጣ ኩፍር ደግሞ ከመጣ የተፈለገበት ዝጋ አይ አስረ ዲን እስላምን የማይከተል እስላምን ሙሉ በሙሉ የማይከተሉ ሰዎችን እነዛን ደግሞ መጥላት አለበት። ومما يدل على اشتراط المحبة في الإيمان ይህን ማድረግህ አይ ላኢላሃ ኢለላህን ወደህ ከሱ ጋር የሚያያዙ ነገሮችን መውደድህ የላኢላሃ ኢለላህን ተቃራኒ መጥላትህ ومما يدل የሚያመላክት ነው على اشتراط المحبة في الإيمان በኢማን ላይ ውዴታን መስፈርት የሚያደርግ ትክክለኛ ኢማን ይዣለሁ የምትል ከሆነ ለአላህ ብለህ መውደድ አለብህ፣ ለአላህ ብለህ መጥላት አለብህ አላህ የሚጠላውን ነገር እንጂ ሽርክ የሚሰራውን አካል ከሱ ጋር የተጨማለክ ዳዕዋ ከሱ ጋር እያረክ ዳዕዋ ከሱ ጋር እየወጣክ ትምህርት እያስተማርክ በአንድ ጎጆ ላይ የተሰባሰብክ እጅ በእጅ ተያያዝክ፣ ይሄ ትክክለኛ ላኢላሃ ኢለላህ የሚለውን ቃል አልመሰከርክ። ላኢላሃ ኢለላህ የሚለውን ቃልን አልመሰከርክ። በተለይ በግልጽ ሽርክ የሚሰራ በግልጽ ተውሂድን የሚቃወምን ነገር የሚናገር አካል ጋር ከሱ ጋር የተንቀሳቀስክ አይ እኔ ላኢላሃ ኢለላህ የምጣራው እሱ ወደ ፈለገው ይጣራ የምትል ከሆነ እዚህ ጋር አልሑብ ወልቡግድ የሚለውን አላስከው። ይሄ ደግሞ ላኢላሃ ኢለላህ መስፈርቶችን አላሟላክም። قال الله تعالى ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله። ይህ ቁርአን አያ ያለው في سورة البقرة። አላህ Subhanahu Wa Ta'ala እንደዚህ ይላል፣ ومن الناس ከሰዎች አሉ من يتخذ የሚይዝ የሚያደርግ ምንን من دون الله ከአላህ ውጪ ያለን አካልን አንዳደን ቢጤን አይ በአላህ ዒባዳ ውስጥ ሌላን አካልም በመጨመር በማጣመር የሚያመልኩ የሚወዱ ሰዎች የሚይዙ ሰዎች አሉ። ومن الناس من يتخذ من دون الله ከአላህ ውጭ ያለን አካልን አንዳደን ለአላህ አጣምሮ ቢጤ አድርጎ ያመልካሉ፣ ይገዛሉ። يحبونهم كحب الله يحبونهم كحب الله የሚለውን ዑለማዎች ሙፈሲሮች ሲፈስሩ እነዚህ ከአላህ ውጪ ሌላን አካል የሚያመልኩ ሰዎች የሚያመልኩትን ነገር ከአላህ አስበልጦ ይወዳሉ ነው። ለአላህ የሚገባውን ውዴታን አሳልፎ ለነዛ ይሰጣሉ ነው። አንደኛው ተፍሲር ይሄ ነው። ወቂለ ተብሏል يحبونهم كحب الله አማኞች አላህ እንደሚወዱት ሁሉ እነዛም ደግሞ ሌላን አካል የሚያመልኩ ሰዎች የሚያመልኩትን ነገር ይወዳሉ ነው። አንደኛው የተፈለገበት አይ ራሱ አማኞችና ከሃዲዎችን ያነጻጸረ ነው። አማኞች አላህ እንደሚወዱት እነዛም ከአላህ ውጭ የሚያመልኩት አካልም እነዛን አካል ይወዳሉ ነው። በዚህም የተፈሰረ አለ። ግን ወለዚነ አመኑ አሸዱ ሑበን ሊላህ ነገር ግን እነዛ በአላህ ያመኑ ሰዎች ጌታን አላህ Subhanahu Wa Ta'ala ከነዛ የበለጠ አላህን ይወዳል። ኢዘን የኛው ሞር የሚለው ላኢላሃ ኢለላህ ስትል ወደ ነው እችኛዋን ቃል መመስከር ያለብህ፣ እችኛዋን ቃል መመስከር ያለብህ ማለት ነው። ወፊል ሐዲስ በሐዲስ እንደመጣው አለ أوثق عرى الإيمان الحب في الله والبغض في الله። በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام الحديث الذي أخرجه الإمام أحمد في مسنده وحسنه الشيخ الألباني في الصحيحة የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ أوثق በጣም ጠንካራው አሉ عرى الإيمان የኢማን ገመድ አይ ኢማንክን የሚያጠናክርልክ የሆነው ገመድ أوثق عرى الإيمان ከኢማን ገመድ ጠንካራው الحب في الله والبغض في الله በአላህ Subhanahu Wa Ta'ala መንገድ ላይ ብለህ መውደድህ ነው። በአላህ Subhanahu Wa Ta'ala መንገድ ላይ ብለህ ያን ነገር መጥላትህ ነው። ኢዘን ይሄም ሁሌ ጥንቃቄ ማድረግ ያለብን ነገር ነው። እቺኛው ባብ ላይ ብዙ ሰዎች ላይ ተሳሁል ታገኝበታል። በተለይ ዳዕዋ ላይ አለን የሚሉ ሰዎች፣ በተለይ ዳዕዋ ላይ አለን የሚሉ ሰዎች ላኢላሃ ኢለላህ የሚለውን እናስተምራለን ወደ ተውሂድ እንጣራለን እያሉ ነገር ግን እቺኛዋ መስአላ ላይ ከሽሩጥ ላኢላሃ ኢለላህ በተለይ ዱዓቶች ላይ እቺኛው ድክመት ታገኝባቸዋል እንጂ በግልጽ ነብይን እየለመነ ረሱልን ዐለይሂ ሰላም ይሄ ሽርክ ነው አይደለም? እየለመነ በግልጽ የቀብር ሰዎችን እየለመነ በግልጽ ቃጥባሪ፣ አናጅና፣ ሼክ ሁሴን፣ ጀይላን እያለ ወደዛ እየጣራ ይህን እያወቀ በዛ ቦታ ላይ ወይ ሄዶ የነሱ መውሊድ ላይ ይገኝባቸዋል፣ ወይ ደግሞ እኛ አንድ ነን እንደዚህ ነገር እንዳታነሳ ይልሃል። ኢዘን እዛ ጋር የረሱል ዐለይሂ ሰላቱ ወሰላም ዳዕዋ አልገባቸው፣ ይህን ሐዲስ አልሰሩበትም። ለአላህ ብለህ መውረድ ሲባል ሐታ ያ አካል የምጠላው ላኢላሃ ኢለላህ የሚቃወመው ወንድም ከራሱ ቢሆን ልጅ ከራሱ ቢሆን አባትና እናት ከራሱ ቢሆኑ ለአላህ ብለህ እነዛን አካሎችን መጥላት አለብህ። እስልምና የሚፈቅድልክን የነሱ ግዴታ ካለበት ትወጣለህ።
እምነትህን ጋር በማያያዝ ጉዳይ ላይ ማለት ነው። ይሄም من شروط لا إله إلا الله የሚገባ ነው። قال والشرط السادس القبول المنافي للرد ያለ እንደዛው የላኢላሃ ኢለላህ መስፈርት ውስጥ የሚገባው ስድስተኛው ላይ የሚሆነው ያን ነገር መታዘዝ አለበት። ላኢላሃ ኢለላህ ይዞ የሚመጣውን ነገርን እሺ ብለህ መታዘዝ አለብህ እንጂ ላኢላሃ ኢለላህ እያልክ ላኢላሃ ኢለላህ የሚያዘውን ነገር ማትቀበል ከሆነ ላኢላሃ ኢለላህ አላልክም፣ አልመሰከርክም። አልሙናፊ ሊረዲ ያን ደግሞ የሚተው የሆነውን ነገር የሱ ተቃራኒ የመተው። ኢዘን አልቀቡል ነው የሚለው ስድስተኛው እዚህ ጋር ቀይሮታል እንዴ? ስድስተኛው ቀቡል ነው ያለው፣ ግን እዛ በተርታ ሰባት ነው፣ እሱኛው ሰባት ነው ያለው። طيب ቀቡል ችግር የለው። ስድስተኛው ወሸርጡ الثالث القبول ያን ነገር መቀበል ነው። المنافي للرد ያን ነገር የመተው። فلا بد من قبول هذه الكلمة قبولا حقا بالقلب واللسان። فلا بد ባንተ ለግዴታ ይሆንባል ይዘሃል من قبول መቀበል هذه الكلمة እችኛዋን ቃልን أي لا إله إلا الله ምንም መቀበልን ምን አይነትን قبولا حقا ትክክለኛና እውነተኛ የሆነ መቀበልን بالقلب واللسان በቀልብክም በምላስክም። وقد قص الله علينا في القرآن الكريم أبناء من سبق ممن أنجاهم لقبولهم لا إله إلا الله وانتقامه وإهلاكه لمن ردها ولم يقبلها. وقد برقد قص لنا نقرونال ታሪካቸውን አላህ Subhanahu Wa Ta'ala علينا በእኛ ላይ في القرآن الكريم በተከበረው ቁርአን ላይ አብናእ በነዛ ልጆች ወይም ደግሞ ያለፉ ሰዎች መንሰበቀ ያለፉ ሚመን አንጃውም አላህ ያዳናቸው ከጥፋት ያዳናቸው ለምን ሊቀቡልህም ላኢላሃ ኢለላህ ላኢላሃ ኢለላህን ስለተቀበሉ ነው። ላኢላሃ ኢለላህን ስለተቀበሉና ስለሰሩበትና ስለኖሩበት ከጥፋት አላህ ጠበቃቸው። ወንቲቃመሁ ወከዛሊከ ደግሞ እነዛን የእነሱ ተቃራኒዎችን ደግሞ የሱን ቁጣ አወረደባቸው። አይ በቀሉን ወኢህላከሁ እነሱን እንዳጠፋቸው እነማንን ሊመን ረዳሃ እሷን የመለሰ እችኛዋን ቃልን ወለም የቅበለሃ ያልተቀበለ። አላህ Subhanahu Wa Ta'ala ነቢያቶችን በተለያዩ ህዝቦች ውስጥ ልከዋል። እችኛዋን ቃል እንዲያስተምሩ ነው። ወለቀድ በዐስና ፊ ኩል ኡመቲን ረሱላ አን اعبدوا الله ወጅተኒቡ ጣጉት። በሁሉ ህዝቦች ውስጥ የተላኩ ነቢያቶች እችኛዋን ቃል ለማስተማር ነው። እሺ ብሎ እችኛዋን ቃል የተቀበሉ ሰዎች አላህ Subhanahu Wa Ta'ala አዳናቸው። አይ አንቀበልም ደግሞ ብሎ ያስተባበሉ ወይም ደግሞ የመለሱ ደግሞ አላህ አጠፋቸው። قال تعالى እንደዚህ አለ አላህ Subhanahu Wa Ta'ala ثم ننجي رسلنا والذين آمنوا كذلك حقا علينا ننجي المؤمنين። ثم በመቀጠል አላህ ሱረቱ ዩኑስ ላይ ያለፉ ነቢያቶች የደረሰባቸውን መከራ እንዴት እንዳጠፋቸው እየነገረን የነበረው። ከዛ ምን አለ? ثم በመቀጠል ኑንጂ እናድናለን ሩሱለና የኛን መልእክተኞችን ወለዚነ አመኑ እንደዛ ደግሞ ያመኑትን አማኞችን። ይሄ ደግሞ ከዛሊከ ሐቀን ዐለይና ኑንጂል ሙእሚኒን ይሄ ደግሞ በእኛ ላይ ያለ ሐቅ ነው አማኞችን በአላህ ያመኑ ሰዎችን ለማዳን አማኞችን አላህ እንደሚያድናቸው የነገረን ነው። ግን ነቢያቶች ይዘው የመጡትን ነገር ላኢላሃ ኢለላህን ያልተቀበሉ ሰዎችን ግን አላህ Subhanahu Wa Ta'ala ያጠፋቸዋል። ኢዘን ላኢላሃ ኢለላህ ይዛ የምትመጣውን ነገር መቀበል አለብን። وقال سبحانه في شأن المشركين ጌታ አላህ Subhanahu Wa Ta'ala ስለነዛ ስለ ሙሽሪኮች እየነገረ እንደዚህ ይላል፣ ኢነሁም ካኑ ኢዛ ቂለ ላኢላሃ ኢለላህ የስተክቢሩን። እነዛ ሙሽሪኮች በአላህ ሌላ አካልን ጨምሮ የሚያጋሩ ሙሽሪኮች እነሱ ካኑ በተባሉበት ጊዜ ሆነ ሁኔታቸው ኢዛ ቂለ ለሁም ለነሱ በተባለበት ጊዜ ላኢላሃ ኢለላህ ላኢላሃ ኢለላህ የሚለውን ቃል መስክሩ፣ ላኢላሃ ኢለላህ የሚለውን ነገር ተቀበሉ፣ ላኢላሃ ኢለላህ ይዞ የሚመጣውን ነገር ታው ሲባል የስተክቢሩን ይኮራሩ ነበር። መኩራር ደግሞ የሚባለው ያን ነገር ካለመቀበል ነው። ያን ነገር ካለመቀበል ነው። ወየቁሉነ አኢና ለታሪኩ አሊሀቲና ሊሻዒርን መጅኑን እንደዚህ ይሉ ነበር። ደግሞ አስለ ንግግራቸው ራሱ የሚጣጣም አይደለም፣ የሚጋጭ ነው። አንድ ሰው እንዴት እብድ ሆኖ ገጣሚ ይሆናል? ወይ ገጣሚ ነው የሚባለው ወይም ደግሞ እብድ ነው የሚባለው። ረሱልን የፈለጉበት እነዚህ ሙሽሪኮች ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት ህዝቦቻቸው ላይ በህዝቦቻቸው መካከል ታማኝና ታዋቂ ሰው ነበሩ። ዘራቸውን በግልጽ የሚታወቅ በሐራም ነገር የሚታወቅ አልነበረም። በልጅነታቸውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነዚህ የሚያመልኩትን ጣዖቶችን አያመልኩም ነበረ። አንድ ቀንም ሐታ በአማና በአደራ ሁኔታም ራሱ የሚታወቁ ነበረ። ሙሐመዱል አሚን ይሏቸዋል፣ ታማኙ ሙሐመድ። ነገር ግን ልክ ሲላኩና ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ላኢላሃ ኢለላህ የምትለዋን ቃል መስክሩ፣ ተናገሩ፣ በሉ፣ ተቀበሉ ትድናላችሁ ሲባሉ እምቢ አሉና አስተባበሉ፣ ተኩራሩ። ኢነሁም ካኑ ኢዛ ቂለ ለሁም ላኢላሃ ኢለላህ የስተክቢሩን ይኮራሉ። ወየቁሉነ ይላሉ አኢና እኛ ሆነናል እንዴ ለታሪኩ የምንተው አሊሀተና እኛ የምናመልካቸውን ነገር እዚህ ጋር ብዙ ነገር የምናመልከው ላት አለ፣ ዑዛ አለ፣ ሌሎችም አሉ፣ መናት ሌላ አሉ። 360 ጣዖትን እያመለከ እነዚህ ሁሉ ትተን አንድ አምላክን ለዚህ ሰውዬ ለገጣሚ የሆነ እብድ ለሆነ አካል እንተዋለን ይላሉ። ግን አይደለም፣ ይሄን ነገር ላለመቀበል ነው። ለዛ ነው ላኢላሃ ኢለላህ አስለን በደንብ አዳምጡ። እቺ ቁርአን አያ ፊ ሱረት ሳፋት ስለ ሙናፊቆች እያወራች ያለችው እነዚህ ሙናፊቆች የላኢላሃ ኢለላህ ማዕናን ያውቃሉ፣ እየመሰከሩ ነው። ላኢላሃ ኢለላህ ማለት እነሱ ጋር እነሱም ያመልኩትን ጣዖቶችን ሁሉ ትቶ አንድ አምላክን ብቻ መገዛት እንደሆነ ይመሰክራሉ። ለዛ ነው ወየቁሉነ ኢና ለታሪኩ አሊሀቲና ነው ያሉት። ላኢላሃ ኢለላህ ማለት ከአላህ ውጭ የሚመለክ ነገር ሁሉ ትተህ አላህን ብቻ መገዛት እንደሆነ አምኗል፣ መስክሯል። ግን እምቢ አሉና አስተባበሉ። በዘመናችን ያሉት ስማቸው የኢስላም ስም የሆነው አምስት ሰላትን ከኛ ጋር መጥቶ የሚሰግዱ ሩበማ ጾምን፣ ዘካን፣ ሐጅን ሊያደርጉም ይችላሉ። ግን ማዕና ላኢላሃ ኢለላህ አያውቁም። ሌሊት ሙሉ ላኢላሃ ኢለላህ እያሉ ሲወጡ አከሌ ሼክ አከሌ አውልያ ድረስልኝ ይላሉ። አውልያ መለመን ሽርክ እንደሆነ አያውቁም፣ አያምኑ። እነሱ ጋር ሽርክ ማለት ላኢላሃ ኢለላህ ማለት ነው። ጎንደር ላይ ብትሄድ፣ ባህር ዳር ላይ ብትሄድ፣ አርሲ ብትሄድ፣ ደቡብ ብትሄድ፣ አፋር ብትሄድ፣ ሶማሊያ ብትሄድ፣ ሁሉም ሀገራችን ክልል ውስጥ የሚመለክ ነገር አለ ካላህ ውጭ። ላኢላሃ ኢለላህ ምን እንደሆነ አላወቁትም። ቢያውቁትማ እየሰገዱ ፋቲሃን ኢያከ ነዕቡዱ ወኢያከ ነስተዒን እያሉ ሌላ አካልን አያመልኩም ነበር፣ አይጨምሩም ነበር በአላህ ዒባዳ ውስጥ። ከነሱ የበለጠ እነዚህ ሙሽሪኮች ማዕና ላኢላሃ ኢለላህን አውቀዋል፣ አንሰራበትም አሉ እንጂ። እነዚህ ግን ሙስሊሞች ነን እስልምና ነው ሃይማኖታችን እያሉ ማዕና ላኢላሃ ኢለላህን አያውቁትም። ለዛ ነው ሙሐመድ አብዱል ወሃብ ረሂመሁላህ ተዓላ ፊ ኪታብ التوحيد ይህን ነገር በጣም ተገርሞ ይጠቅሳል። በዘመናችን ያሉ ሰዎች ከነዛ ከረሱል ዓለይሂ ሰላቱ ወሰላም ሙሽሪኮች ራሱ የባሱ ናቸው በሽርክ ይላል። ቀዋዒድ አልዓረባ የሚባል ኪታብ ከቀራችሁ አራት ትላልቅ መርሆችን ይጠቅሳል። መጨረሻ ላይ ምን ይላል? አራተኛው ቃዒዳ ላይ ወሙሽሪኩ ዘማኒና አግለዙ ሽርከን ሚን አልአወሊን ይላል። የዘመናችን ሙሽሪኮች በአላህ የሚያጋሩ ሰዎች ከድሮቹ የበለጠ ሽርካቸው የባሰ ነው ይላል። አንድ ምሳሌ ጠቀሰ። እነዛ የድሮ ሙሽሪኮች ስፋት ላይ ደስታ ላይ ያሉ ነው በአላህ የሚያጋሩት። መከራው ሲገቡ ባህር ላይ ይሄዱ መከራ ሲመጣባቸው ላኢላሃ ኢለላህ ይመሰክራሉ። ልክ ግን ከባህሩ ሲወጣ ኢዛሁም ዩሽሪኩ ያኑ ጊዜ በአላህ ያጋራል። ሸርህ ቀዋዒድ አልአርባ የሚል ኪታብ ሸርህ አድርጌያለሁ። በዛ ላይ ወደ 10 ምናምን ልዩነት ጠቅሻለሁ። የድሮ ሙሽሪኮችና የአሁኑ ሙሽሪኮች፣ የአሁኑ ሙሽሪኮች ከድሮ ሙሽሪኮች የባሱ እንደሆነ ለምሳሌ አንድ ልጨምር እኔ። የድሮ ሙሽሪኮች የሚያመልኩት ቢያንስ ግዑዝ ነገር ነው። ግዑዝ ታውቃላችሁ፣ ወንጀል ራሱ የሌለበት ለምሳሌ ድንጋይ ወይም ደግሞ እንጨት ወይም ደግሞ ደጋግ ሰዎች የነበሩ የሚባሉትን፣ የአሁኖቹ ደግሞ የሚያመልኩት ሙጅሪም የሆነ ሴት የሚደፍር ንጽህናው የማይጠብቅ ኮልኮል ተሸክሞ የሚሄድ አጭበርባሪ የሰው ብር የሚበላ ያመልካል። ረበማ ምን እንደሆነ ማይታወቅ የሆነ ቀብር ይሰራና ያከሌ ቀብር ይላል። የድሮቹ በዚህ ሁኔታ ከዚህ ራሱ ይበልጣል። ወየቁሉነ ኢና ለታሪኩ አሊሀቲና ሊሻዒሪን መጅኑን ይላል። መሀል ሻሂዱ ስድስተኛው አልቀቡል ነው። ያን ነገር መቀበል አለብህ አለ። والسابع الشرط السابع الانقياد المنافي للترك። ከላ ኢላሃ ኢላላህ መስፈርት ውስጥ አንደኛው አልዕልም፣ ሁለተኛ አልየቂን፣ ሶስተኛ አልኢኽላስ፣ አራተኛው አስሲድቅ፣ አምስተኛው አልመሐባ፣ ስድስተኛው አልቀቡል። ልክ ነኝ? አዎ። አሁን በተርታው የመጨረሻው ሰባተኛው አልእንቅያድ። ምን ያልኩት? አንደኛው እስካስኮስ አጠገብ ያለው ካስ አንደኛው ምንድን ነው ያልኩት? አልሰማከውም። ቆም እስቲ ቆም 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 አልኩ። ጠብቅ ትንሽ እረፍት ምናምን እንቅልፍ እንዲጠፋልህ። አንደኛ እዚሁ ቆም፣ እዚሁ አስመራበት መሄድ የለም። አብሽር አብሽር፣ ለራስህ እኮ ነው እንትኑ እንዲጠፋልህ። አንድ ደቂቃ ብቻ እሺ። አንደኛው አልዕልም፣ ሁለተኛ አልየቂን፣ ሶስተኛ አልኢኽላስ፣ አራተኛ አሲድቅ፣ አምስተኛ አልመሐባ፣ ስድስተኛ አልቀቡል። ሰሪሕ ቁጭ በል። ኢዘን አንደኛው አልዕልም፣ ሁለተኛ አልየቂን፣ ሶስተኛ አልኢኽላስ፣ አራተኛ አሲድቅ፣ አምስተኛ ስድስተኛ አልቀቡል። ስንት ይቀረናል? አንድ ይቀራል። ሰባተኛው الشرط السابع الانقياد ያን ነገር መታዘዝ ነው። المنافي للترك ያን ነገር መተው ተቃራኒ የሆነው። إذ لا بد لقائل لا إله إلا الله أن ينقاد لشرع الله ويذعن لحكمه ويسلم إلى الله إذ بذلك يكون متمسكا بلا إله إلا الله። ሰባተኛው መስፈርት የላ ኢላሃ ኢለላህ መስፈርት ውስጥ የሚገባው እቺ ላኢላሃ ኢለላህ ይዛ የምትመጣውን ነገር መታዘዝ አለበት። ያ መቀበል ነው፣ ይሄ ነው መታዘዝ ነው። ሩበማ ለምሳሌ ካላህ ውጪ ሌላ አካል ዒባዳ አይገባው የሚለውን ነገር አወክ፣ እርግጠኛ ሆንክበት፣ በኢኽላስ ያስከው፣ እውነት ነው ብለህ ያስከው፣ ወደድከው። ከዛ በኋላ ያን ነገር ደግሞ ተቀበልከው። ግን በተግባር መተግበር ላይ ካላመጣከው ይሄ ችግር ላኢላሃ ኢለላህ የሚለው ነገር አልታዘዝክም። ኢዝ ላቡደ እነሆ በአንተ ላይ ግዴታ ይሆንብሃል ሊቃኢል ላኢላሃ ኢለላህ ላኢላሃ ኢለላህ የሚለውን አካል አይ የንቃደ ለሸርዒላህ ለአላህ ትእዛዝ መታዘዝ አለበት።
ወዩዝዒነ ሊሑክሚ ለአላህ ፍርድ ደግሞ ራሱ ዝቅ ማድረግ አለበት። ወዩስሊመ ወጅሁ ኢለላህ ለጌታ ለአላህ ሱብሓነሁ ወተዓላ ፊቱን መስጠት አለበት። ኢዝ ቢዛሊከ በዛ ይሆናል የኩነ የሚሆን ሙተመሲከን አጥብቆ የሚይዝ ቢላ ኢላሃ ኢለላህ ላኢላሃ ኢለላህ አጥብቆ የሚይዝ ይባላል። ኢዘን ለምሳሌ ላኢላሃ ኢለላህ ከአላህ ውጭ ያለን አካልን ጨምሮ መለመን አይቻልም ማለት። እሺ ብለህ ካመንክበት እውነት ነው ካልክ ካወክ አላህ የከለከለ ነገር መከልከል አለ። አላህ በአንተ ላይ ግዴታ ያደረገውን አህካሞችን ድንጋጌዎችን መታዘዝ አለበት። ወለዛ የቁሉ ተዓላ ወመን ዩስሊም ወጀሁ ኢለላህ ወሁወ ሙሕሲኑን ፈቀድ እስተምሰከ ቢልዑርወቲ ልውስቃ። ዑርወት ልውስቃ የሚለው ባለፈው አሳልፈናል። ምን ነበር ያልነው? ማን ነው እሱ? የማይበጠን ጠንካራ ገመድ ምንድን ነው እሱ? ላኢላሃ ኢለላህ ነው። አላሳለፍነው? ማዕና ላኢላሃ ኢለላህ በቁርአን ላይ እንደመጣ ረሳችሁት በአንድ ቀን። አላሁ ሙስተዓን። ፊቱ ለአላህ Subhanahu Wa Ta'ala የሚያዞር አካል ወሁወ ሙሕሲን እሱ መልካም ስራን እየሰራ ፈቀድ እስተምሰከ በርግጥ አጥብቆ ይዟል ቢልዑርወቲ ልውስቃ የማይበጠሰውን ገመድ አይ ላኢላሃ ኢለላህ አይ ላኢላሃ ኢለላህ አይ ፈቀድ እስተምሰከ ቢላኢላሃ ኢለላህ فاشترط سبحانه الانقياد لشرع الله وذلك بإسلام الوجه له سبحانه وتعالى. الله سبحانه وتعالى برقد እዝጋ መስፈርት አድርጓል መታዘዝን ለአላህ ድንጋጌ ወذلك ያ بإسلام الوجه ፊትን አዝሮ ወደ አላህ ማዞር ነው ጥራት የተገባው ጌታ። ኢዘን ሰባተኛው መስፈርት ይሄ ነው። በድላ ሼኹ ከሐዲስ ማስረጃ አላመጣም። እኛ አንድ ሐዲስ እናምጣ። الحديث الذي أخرجه الطوسي في الأربعين وكذلك ابن أبي عاصم في السنة وأورده النووي في أربعين النووية وصححه من حديث عبد الله بن عمرو بن العاص رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وآله وسلم: لا يؤمن أحدكم حتى يكون هواه تبعا لما جئت به. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው እንደዚህ ብሎ ነገሩ። ሙሉ ኢማንን አልያዘም አላመነም ከናንተ ውስጥ አንዳችሁ መቼ እስከ መቼ ሐታ የኩነ ሀዋው ተበዐን ሊማ ጂእቱ ቢሂ የሱ ስሜት የሱ ፍላጎት እኔ ይዤ የመጣሁትን ነገር የሚከተል እስኪሆን ድረስ ነው። አይ እንቅያድ ያን ነገር ታዘ ትእዛዙ ማንሳት አለብን። ኢዘን ትእዛዝን መከተል ባንተ ላይ ላኢላሃ ኢለላህ ስትል ባንተ ይጠበቃል ነው። ምን አለ ሼኹ? አይ ሽሩጥ ላኢላሃ ኢለላህን ከጨረሰ በኋላ فهذه هي الشروط لا إله إلا الله وليس المراد منها عد ألفاظها وحفظها فقط። አሁን ያሳለፍናቸው ሰባቱ የላኢላሃ ኢለላህ መስፈርቶች العلم واليقين والإخلاص والصدق والمحبة والقبول والانقياد ያልነው ሰባቱ እነዚህ መስፈርቶች فهذه الشروط እነዚህ መስፈርቶች ናቸው የላኢላሃ ኢለላህ መስፈርቶች። وليس المراد منها ከነዚህ መስፈርቶች እኮ አይደለም የተፈለገበት عد ألفاظها የእሷን ቃላቶችን ብቻ መቁጠር አይደለም የተፈለገበት። وحفظها فقط እሷን ብቻ መሸምደድ አይደለም። አሁን ለምሳሌ አንድ ሰው የላኢላሃ ኢለላህ መስፈርቶች ሰባት ናቸው አለ፣ በቁጥር ያውቃቸዋል። ከዛ መልፎ ደግሞ ሰባቱን ሸምድዷቸዋል። ይሄ አይበቃውም፣ ይሄ አይበቃውም። ለምን ሲባል فكم من عام اجتمعت فيه والتزمها ولو قيل له اعددها لم يحسن ذلك። ለምሳሌ ያለ አሁን እዚህ ጋር ጥንቃቄ አድርጉ ወንድሞች፣ ጥንቃቄ አድርጉ። አሁን ማወራውን ነገር አሁን እኛ ስለ መስፈርት ላኢላሃ ኢለላህ ስናወራ በዚህ ዘርዝረን ስናወራ ውስጧ ያለውን ነገር እንድትቀበል ነው። ለምሳሌ በሌላ አገላለጽ ተውሂድ በስንት ነው የሚካፈለው?
በ50 የሚሉ አሉ። በነገራችን ላይ አሻዒሮች ሶስት የሚሉ አይቀቡ በ50 ይላሉ። ተውሂድ በሶስት ይካፈላል። ማስረጃ ፈልጋል። ማስረጃ ቁርአን ላይ التوحيد ينقسم إلى ثلاثة أقسام የሚል አለ። እሺ በሐዲስ ከየት መጣችሁ ታዲያ? ቢድዓ እያመጣችሁብን ነው። أحسنت استقراء تام ነው። استقراء تام ቁርአንና ሐዲስ ስንመለከት ስለ ተውሂድ የሚያወራው ከነዚህ ሶስት ተውሂድ ውስጥ አይወጣም። توحيد الربوبية፣ ኡሉሂያ፣ أسماء وصفات። ሸይኹና الشيخ عبدالرزاق البدر ትንሽ ሪሳላ አላቸው الرد على من أنكر تقسيم التوحيد የሚል። ከዛ ብዙ ዑለማዎችን እነ ኢማሙ አሕመድ፣ ኢማሙ ሻፊ፣ አቢ ሐኒፋ፣ ማሊክ ብዙ ዑለማዎች ተውሂድ ከሶስቱ እንደማይወጣ የገለጹበት ሁኔታ ይጠቅሳል። አሁን ግን እኛ የሆነ በእድሜ የገፋ ሰው ይዘከው ምድርና ሰማይ ሩቡቢያ ምድርና ሰማይ የፈጠረው አላህ እንደሆነ ማመን ነው። ሩቡቢያ ኡሉሂያ ደግሞ የሚባለው አላህን በዒባዳ ነጠለ መገዛት ነው። አስማ ሲፋት ደግሞ የሚባለው ያ አምላክ የምትገዛው ምድርና ሰማይን የፈጠረው አምላክ ደሳስ የሚል ስሞችና መገለጫዎች እንዳሉ ማመን ነው። ይሄ ነው። አንድ ገጠር የሚኖር ገጠር አኺር ዱንያ ደቡብ እዛ ኦሞ ምናምን እዛ የሚኖር ግን ሙወሒድ ነው። ምድርና ሰማይ የፈጠረው አላህ እንደሆነ ያውቃል። አላህን ይገዛል፣ በአላህ ያጋራ። የሚያመልከው አምላክ ደጋግ ስሞች እንዳሉ ያውቃል። ግን ስለ ተውሂድ ስንት ነው ብትጠይቀው ከሆነ አያውቅም። ሩቡቢያ ኡሉሂያ ዝርዝሩ አያውቀውም። ግን ይሄን ብትጠይቀው በትክክል ያምናል። ምን ትለዋለህ? ይህ ሰውዬ ሙወሒድ ነው ትለዋለህ። ይሄ በቃ ተውሂድን በትክክል ይዟል የምትለው። የተፈለገው ውስጡ ያለውን ነገር መያዙ ነው። አሁን ስለ ሽሩጥ ላይ ስናወራ አንዳንድ አዋሞች ለምሳሌ ብጠይቃቸው አያውቁም። የላ ኢላሃ ኢለላህ መስፈርቶች አያውቋትም፣ በዝርዝር አያውቁም። 7 ነው 8 ነው አያውቁም። ግን አሁን እኛ ያወራነው ሰባት ውስጡን አምኖበታል፣ ተቀብሏል። ወይ አንድ ቀን ሙሐደራ የሰማ ሸመደደ፣ የሚፈለገውም ያን ሸመደደ። ላኢላሃ ማለት እኔ ስመሰክር ማዕናው ማወቅ አለብኝ። ማዕናው አላህ በብቸኝነት መገዛት አለብኝ። አዎ ይሄን ያውቃል ስል ደግሞ እርግጠኛ መሆን አለብኝ። አዎ እርግጠኛ ብለዋል። በኢኽላስ ማለት አለብኝ። አዎ መውደድ አለብኝ። እነዚህ አውራዎች ነገር ሁሉ በውስጡ ይዟል። ግን የላኢላሃ ኢለላህ መስፈርት ምሮ ብለህ ብትጠይቀው ምን ነው የሚለው? አላውቅም አላውቅም ነው የሚለው። ይሄ ሰው ምን እንለዋለን? አዎ በትክክል ላኢላሃ ኢለላህ መስፈርቶችን አሟልተሃል ነው የምትለው። ለዛ ሼኹ ምን አለ? ለምሳሌ فكم من عامي ስንት ምንም ማያውቅ መሀይም የሆነ ዓመተ ናስ ብዙሃኑ ህዝብ ብትጠይቅ اجتمع فيه አይቺ የላኢላሃ ኢለላህ መስፈርቶች በሱ የተሰበሰቡ ወልተዘመሃ አጥብቆ የያዘ ኖሮበታል። ወለው ቂለ ለሁ ኡዕዱድሃ እስቲ ቢባል የላኢላሃ ኢለላህ መስፈርቶችን ቁጠርልኝ ብትል ከሆነ ለም ዩሕሲኑ ذلك ያን ነገር አያውቃትም፣ አያውቅም፣ መቁጠር አይችልም። ግን ላኢላሃ ኢለላህ የሚለው ነገር እየኖረበት ነው፣ እየተጓዘበት ነው። የላኢላሃ ኢለላህ መስፈርቶችን አሟልቶ ነው የሚሄደው እሱ። إذن የተፈለገው ትልቁ ለዛ ነው። وليس المراد منها عد ألفاظها وحفظها فقط። እኛ በዝርዝር ይሄን ነገር ያወራከው እንድታውቀው ነው እንጂ ይሄን ነገር አውቀህ ቆጥረህ ሸምድደህ ማሰራበት ከሆነ ማኖርበት ከሆነ ላኢላሃ ኢለላህ የሚለውን ነገር አልሰራህበትም፣ አልኖርክበትም። አለበለዚያ ስንት ሰው አለ ገጠር የሚሆን ዓመተ ናስ ይሄን ዝርዝሩ ብትጠይቀው አያውቅም፣ ቁጠርልኝ አያውቅም። ነገር ግን ኖሮበታል። وكم من حافظ لألفاظها يجري فيها كالسهم وتراه يقع كثيرا فيما يناقضها። እና የተፈለገው ትልቁ ነገር እችን ቃል ውስጧ ያለውን ነገር አምኖ በዛ ላይ መኖሩ ነው እንጂ በቁጥር ብቻ የቆጠርክ እነዚህን መሸምደድ ብቻ አይደለም። ለዛ ምን አለ? ወከም ሚን ሐፊዝ ስንት አለ የሚሸመድድ ሊአልፋዚሃ የሷን ቃላቶቿን የጅሪ ፊሃ ከሰህም የሆነ ቀስት እንደሚሄደው ስወረወረው በሮ እንደሚሄደው ሁሉ የላኢላሃ ኢለላህ መስፈርቶች ሙሉ በሙሉ ሸምድዶ በዛ ላይ ይሄድበታል በአንዴ በቀላሉ ማለት ነው። አይ ሒፍዙ በጣም ጠንካራ ነው። ወተራው የቀዑ ከሲራን ፊማ ዩናቂዱሃ ግን በብዛት ወተራው ትመለከተዋለህ፣ ታየዋለህ። የቀዕ የሚገባበት የሚወድቅበት ከሲራን በብዛት ፊማ ዩናቂዱሃ አይ እሷን የሚያፈርስ ነገር አይ ላኢላሃ ኢለላህን የሚያፈርስ ነገር ሲሰራ ታየዋለህ አለ። ኢዘን ፈልመጥሉቡ ኢዘን العلم والعمل معا ليكون المرء بذلك من أهل لا إله إلا الله صدقا. فالمطلوب የሚፈለገው ነገር ካንተ ኢዘን እነሆ العلم ማወቁ ነው። የላኢላሃ ኢለላህ መስፈርቶችን ማወቅ አለብህ። አንድ ይህ ብቻ አይደለም፣ ወልዓመሉ መዓን ቀጥሎ አንድ ላይ ደግሞ ማምጣት ያለብህ ነገር በዛ መስራት አለብህ። ዒልምና ስራ አውቀህ በሱ መስራት ሁለቱ አንድ ላይ መገናኘት አለባቸው። ሊየኩነ አልመርኡ ሰውየው ሊሆን ነው ቢዛሊከ በዛ ሚን አህሊ ላኢላሃ ኢለላህ ሲድቃ የላኢላሃ ኢለላህ ሰዎች በእውነቱ ለመሆን የላኢላሃ ኢለላህ ማዕናዋን ትርጉሟን መስፈርቶቿን አውቆ በዛ መስራት አለበት ነው። ወሚን አህሊ ከሊመት ተውሂድ ሐቃ የተውሂድ ቃል ተከታይ የሚሆኑ ሰዎች እንድትሆን በእውነቱ ወልሙወፊቅ لذلك والمعين هو الله وحده والموفق ለዛ ደግሞ የሚገጥምክ والمعين የሚያግዝክ هو الله ጌታ አላህ Subhanahu Wa Ta'ala وحده ብቻውን እሱ ብቻ ነው። فنسأله سبحانه أن يوفقنا لتحقيق ذلك والحمد لله وحده እነሆ ከዚያ አኳያ አላህን እንጠይቀዋለን እንለምነዋለን። ጥራት የተገባው ጌታ እንዲገጥመን ሐቅ እንዲገጥመን እውቀቱ እንዲገጥመን لتحقيق ለማረጋገጥ ذلك ያኛው لا إله إلا الله والحمد لله وحده ምስጋና ሁሉ ለሱ ለአላህ Subhanahu Wa Ta'ala ብቻ ነው ብሎ ሽሩጥ ላ ኢላሃ ኢለላህን እዚህ ላይ ያቆመዋል ማለት ነው ሼኹ። ከዚያ አኳያ እስካሁን ስለ እዚህኛዋ ኪታብ ስናወራ ሙቀዲማ ላይ ያለውን ነገር ተመለከትን። ከዛ በኋላ ፈዳኢል ላ ኢላሃ ኢለላህ በቁርአን የመጣውን ተመለከትን። ከዛ ፈዳኢል ላ ኢላሃ ኢለላህ በሐዲስ የመጣውን ተመለከትን። ከዛ በኋላ ላኢላሃ ኢለላህ ፈዳኢሉን ካወቅን መስፈርቶች አሉት። እነዚህ መስፈርቶቿን አወቅን። ከዛ በኋላ የሚጠበቀው ከኛ መድሉሉ ወማዕና ከልመት ተውሂድ ላኢላሃ ኢለላህ። ኢዘን አሁን የሷ ትሩፋቶቿን ያወቅናት ቃል የሷ መስፈርቶቿን ያወቅን ቃል እቺ ቃል እሷ የምታመላክተው ነገር ምንድነው ነው? ላኢላሃ ኢለላህ ስንል ምንም ያመላክተው ወይም ደግሞ ማዕና ላኢላሃ ኢለላህ ምንድነው? ላኢላሃ ኢለላህ የሚለው ቃል ትርጉሙ ምንድነው ነው? አሁን አንተ ይሄ ሁሉ ፈዳኢል ይሄ ተጠቀሰለት ቃል ይሄ ሁሉ መስፈርት አለው የተባለው ቃል ምን እንደሚያመላክት ትርጉሙ ምን እንደሆነ ማወቅ አለብህ ነው። ለዚህ ነው ምን አለ መድሉሉ ወማዕና ከሊመት ተውሂድ ላኢላሃ ኢለላህ። እቺ ተውሂድ ቃል የምታመላክተው እና የቺኛዋ የተውሂድ ቃል ትርጉሟ ኢነ ከሊመት ተውሂድ ላ ኢላሃ ኢለላህ التي هي خير الذكر وأفضله وأكمله። ይሄን በሰፊው አሳልፈናል። እቺ የተውሂድ ቃል የሆነችው ላኢላሃ ኢለላህ التي እሷ هي خير الذكر ከዚክሮች ሁሉ በላጭ የሆነችው፣ ይሄም ማስረጃ በሐዲስ አሳልፈናል። ወአፍደሉሁ ከዚክሮች ሁሉ በላጭ የሆነው ወአክመሉሁ ሙሉ የሆነው ላ ተኩኑ መቅቡለተን ዐንደ አላህ بمجرد التلفظ بها باللسان فقط። لا تكون አትሆንም መቅቡለተን ተቀባይነትን አታገኝም عند الله አላህ ዘንድ بمجرد التلفظ بها باللسان فقط እሷን ቃሏን ብቻ በምላስህ ማውጣትክ በምላስክ መናገርክ ብቻ አይበቃም፣ አላህ ዘንድ ተቀባይነትን አያገኝም። ላ ተኩኑ መቅቡለተን አላህ ዘንድ ተቀባይነትን አታገኝም። ቢሙጀረድ ተለፉዝ እሷን ብቻ በመናገርክ ቢልሳን በመላስክ ብቻ ዱነ ቅያም ሚን አልዓብድ ቢሐቂቀቲ መድሉሊሃ ባሪያው ሰውየው እሷ ይዛ የምትመጣውን ትርጉምን የምታመላክተውን መልእክትን በውስጡ የያዘውን ነገር ሳይቀበል በዛ ሳይቆም ሳይተገበር ይችኛዋን ቃል ብቻ የሚናገር ከሆነ ይሄ አላህ ዘንድ ተቀባይነት የለውም። ወተጥቢቅ ሊአሳሲ መቅሱዲሃ ወተጥቢቅ በተግባር ማዋል ነው። ሊአሳስ ለምሰሶቿ አይ ላኢላሃ ኢለላህ መቅሱዷ እሷ ይዛ የምትመጣውን ዓላማዎቿን ላኢላሃ ኢለላህ መቅሱድ አለ ዓላማ አላት። ያ ምንድነው? من نفي الشرك وإثبات الوحدانية لله። የላኢላሃ ኢለላህ ዓላማ ላኢላሃ ኢለላህ ስትል ትልቁ ዓላማ من نفي الشرك ሽርክን ማስወገድ ነው፣ ማንሳት ነው። ወኢስባት ማረጋገጥ ነው። አልወሕዳንየቲ ሊላህ ለአላህ ስብሓነሁ ወተዓላ ብቸኝነትን አላህን በብቸ መገዛት مع الاعتقاد الجازم لما تضمنته من ذلك والعمل به። مع الاعتقاد كما من كان الجازم ቁርጥ የሆነ ማመን ምንም ጥርጣሬ اعتقاد የሚባለው هو ربط ይባላል። ያን ነገር መቋጠር ነው። አቂዳ የሚባለው ያ ነው። ምን አይነት ጠንከር ያለ መቋጠር። ኢዘን እችኛዋን ቃል ስትናገር አላህን ስብሓነሁ ወተዓላ በብቸኝነት መገዛት ከአላህ ውጭ ያለን አካል መተው፣ ወከዛሊከ ውስጧ ይዛ የምትመጣውን ነገር ቁርጥ በሆነ እምነት ያን ነገር መቀበል ነው። ሊማ ተضመነቱ ውስጧ ይዛ የምትመጣውን ነገር በውስጥ የያዘችውን ወልዐመል ቢህ በዛ መስራት ፈቢዛሊከ በዛ ነው የኩኑ ልዓብዱ ባሪያ ይሆናል ሙስሊመን ሐቃ ትክክለኛ ሙስሊም ይሆናል። ወቢዛሊከ የኩኑ ሚን አህል ላኢላሃ ኢለላህ ከዛ አኳያ የላኢላሃ ኢለላህ ሰው ወይ የላኢላሃ ኢለላህ ቤተሰብ ይሆናል። ኢዘን አሁንም ሼኹ ደጋግሞ የሚናገረው ላኢላሃ ኢለላህ የሚለው ዝም ብሎ በቃል በምላስ የምትናገረው አይደለም። ላኢላሃ ኢለላህ ማለት የምትኖርበት የሆነ ህይወትህ ነው። እዚህ ዓለም ላይ ከመጣህበት ጊዜ ጀምሮ እስከ ሞት ድረስ በዚህኛው ላይ ኖረ ያንተ የመጨረሻው ቃል ላኢላሃ ኢለላህ እንድትሆን እንጂ ለተወሰነ ጊዜ እያልክ የምታሳልፈው አይደለም። ወይንም በምላስ ብቻ ተናግረክ በቀልብ ሌላ ነገር እያመንክ በስራ ሌላ ነገር እየሰራክ አይደለም ላኢላሃ ኢለላህ። በዛ ሼኹ ደጋግሞ የሚናገረው ይሄን ነገር ምና በመቀጠል وقد تضمنت هذه الكلمة العظيمة أن ما سوى الله ليس بإله وأن الإلهية ما سواه أبطل الباطل وإثباتها أعظم الظلم ومنتهى الضلال. وقد تضمنت ቃል أي كلمة التوحيد በውስጧ አጥብቃ ይዛለች፣ በውስጧ ሰብስባ ይዛለች። እችኛዋ ቃል هذه الكلمة እችኛዋ ቃል العظيمة ትልቅ የሆነችዋ ቃል لا إله إلا الله أن ما سوى الله ከአላህ ውጭ ያለ አካል ካይነ መንካን ليس بإله አምላክ አይደለም። وأن الإلهية ما سواه ከአላህ ውጭ ያለ አምላክ አለ የሚባል ከሆነ أبطل الباطل ከውሸት የሆነ መጥፎ ውሸት ነው። ወኢስባቱሃ ከአላህ ውጪ ላለ አካል አምላክ ነው አምልኮት ይገባል ብሎ ደግሞ ማረጋገጡ አዝለሙ الظልም ከበደል ሁሉ ትልቅ የሆነ በደል ነው። ወሙንተሃ الضላል ከጥመት የመጨረሻ የደረሰ ጥመት ነው። ላኢላሃ ኢለላህ የሚለው ችኛዋ ቃል ትልቅ የሆነችዋ ቃል አላህን ስብሓነሁ ወተዓላ በዒባዳ ነጥለ መገዛት። قال الله تعالى ومن أظلم ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون። ጌታ አላህ ስብሓነሁ ወተዓላ ቁርአን ላይ ነግረናል። ከበደለኞች ሁሉ በደለኞች እነማን ናቸው? ከጠመሙት ሁሉ የጠመሙት እነማን ናቸው? እሱ ሲነግረን ምን አለ? ወመን አደሉ ማን ነው የጠመሙ እንደነሱ? እንደነሱ የጠመመ አለ እንዴ? የለም ነው። ሚመን የድዑ የሚጣራ ሚን ዱንላህ ከአላህ ውጭ ያለን አካል የሚጣራ መን ላ የስተጂበ ለሁ ቢጣራም ራሱ የእሱን ጥሪ አቤት የማይልለት የማይሰማለት የማያደርግለት እስከ መቼ? ኢላ የውም አልቂያማ እስከ ትንሣኤ ቀን። ወሁም ዐን ዱዓኢሂም ጋፊሉን። እንዴ ያን ትላለህ እንዴ? እነሱ ከአላህ ውጭ ያለን አካል ይለምናሉ፣ ይጣራሉ አይደል? እነሱ የሚለምኗቸው አካላቶች ራሱ እነሱ ከሚለምኑት ዱዓ ራሱ የተዘናጉ ናቸው። ወሁም እነዚህ የሚለመኑት የሚመለኩት ከአላህ ውጭ ያሉት عن دعائهم غافلون ከዱዓቸው ራሱ የተዘናጉ ናቸው። አያውቁም ከነጭራሹ ገና የውመል ቂያማ ይክዳሉ። ወዛሊከ ያ ደግሞ ናስ ወኢዛ ሑሽረ الناس ካኑ ለሁም አዕዳአ። እንዴ እነሱ በዚያ ዱንያ ላይ ይለምኗቸዋል። የውመል ቂያማ ደግሞ ሲቀሰቀሱ ካኑ ለሁም አዕዳአ ለነሱ የበለጠ ጠላት ይሆኑላቸው። እነዚያ የሚመለኩት አካል ጄላን፣ ቃትባሪ፣ አናጂና፣ ጅንጋ ምናምን ያክ የምንለምነው አካል ራሱ ከዚህ ዱዓ ራሱ ከነጭራሹ አያውቁም፣ አይሰሙም። ቢሰሙም ራሱ ሊያደርጉልህ አይችሉም። ለምን? ማድረግ የሚችሉማ ከሆነ መጀመሪያ ለራሳቸው ነው የሚያደርጉት። አእምሮ የለክም እንዴ አንተ? እዚህ ጭንቅላት ተጠቀምበት። ቀብር ውስጥ ያለ አካል አስሮ መቀበሩ ራሱ ማላቀኔ ቀብር ውስጥ ያለው ድንጋይ ይሁን አፈር ይሁን አላቅም። የአከሬ ኦሪያ ቀብር ተብሎ ይመለካል። ሂድና ክልሽ ስጠኝ ትለዋለህ፣ ርዝቅ ስጠኝ ትለዋለህ፣ ዓፊያ ስጠኝ ትለዋለህ። መስጠት የሚችልማ ከሆነ ለምን ለራሱ አይሰጥም ወጥቶ? ለምን እዛ ጨለማ ጠባብ የሆነች ጉድጓድ ብቻውን ይኖራል? አያደርግም እኮ አእምሮ የለክም። ከነጭራሹ ማድረግ አይችሉም ያን ነገር። ገና የውመል ቂያማ ለአንተ ጠላት ይሆናሉ። ሲቀሰቀሱ ለሚለምኗቸው ሰዎች ተመልሶ የሚለመኑት ጠላት ይሆናሉ። ወካኑ ቢዒባደቲሂም ካፊሪን በእነሱ ዒባዳ ደግሞ የሚክዱ ይሆናል። አየህ፣ ከዚያ አኳያ ላኢላሃ ኢለላህ የሚለው ማዕና አላህን ስብሓነሁ ወተዓላ በብቸኝነት መገዛት ነው። ከአላህ ውጭ ያን አካልን መተው ነው። وقال تعالى ذلك بأن الله هو الحق وأن ما يدعون من دونه هو الباطل وأن الله هو العلي الكبير. ذلك يا بأن الله ጌታ الله سبحانه وتعالى هو الحق እውነተኛ የሆነ አምላክ ነው። ዒባዳ በሐቅ የሚገባው አምላክ ነው። وأن ما يدعون የሚለምኑት የሚጣሩት من دونه ከሱ ውጪ هو الباطل ውሸት ነው፣ ጥፋት ነው። وأن الله ጌታ هو العلي ከፍ ያለ ጌታ ነው፣ الكبير ትልቅ የሆነ አምላክ ነው። ኢዳ መለመን ያለብህ አዋቂ የሆነ ጌታ፣ እውነተኛ የሆነ ጌታ፣ አምልኮት የሚገባው ጌታ ነው መለመን መጣራት ያለበት። ከፍ ያለው ጌታ ትልቅ የሆነ አምላክና መለመን ያለብህ እንጂ ይህን ነገር ማድረግ የማይችሉ ሰዎች መለመን የለብህ። ኢደን ከአላህ ውጭ ያለን አካል መለመን፣ ከአላህ ውጭ ያለን ነገር መጠየቅ ከበደሎች ሁሉ በደል ነው። وقال تعالى إن الشرك لظلم عظيم። ይህ ሱረቱ ሉቅማን ላይ መጣ ነው። ሉቅማን ልጁ ሲመክር يا بني لا تشرك بالله إن الشرك لظلم عظيم አለ። ልጄ ሆይ በአላህ እንዳታጋራ። ነገ እንቀጥላለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.